አስቧል። እሷን እንትን ለማለት ማለት ነው፣ እሷን ለማስደሰት፣ ምክንያቱም ብዙ ነገር በድያታለሁኝ፣ እኔ ነኝ ጥፋተኛ ብሎ ስላመነ፣ ያው እኔም ስለነገርኩት ጥፋተኛ አንተ ነህ ነው የምለው፣ በግልጽ ነው የማወራው። እኔ ጥፋተኛ አንተ ስለሆንክ ይቅርታ መጠየቅ ያለብህ አንተ ነህ ብዬው already አሁን ይቅርታም ጠይቋል። ከዚህ በኋላ እሷን ለማስደሰት እንጂ እሷን ለማስከፋት ምንም ነገር አላደርግም ስላለ ሶፊ፣ ስለዚህ ከዚህ በኋላ የተደሰተ ህይወት ነው የምትኖሪው። እንደ እስከ ዛሬው ማዘን፣ መተከዝ፣ መናደድ የለም። ይቅርታ በይውና አብራችሁ ታረቁ፣ አብራችሁ ሁኑ እላለሁኝ። የበቀደሟ ልጅ ማለት ነው በጣም ሰላም አሳጥታኛለች፣ እየደወለች text ምናምን። ምክንያቱም 5000 ምናምን comment ስታይ በጣም ነበር የደነገጠችው እና በቃ እኔ እንደዛ አስቤ አይደለም፣ እባክህ አንድ እድል ስጠኝና ይቅርታ ልጠይቃቸው ቤተሰቦችን አስከፍቻቸዋለሁ እያለች በእውነት ነው የምላችሁ ጭቅጭቅ አደረገችኝ ማለት ነው። ይቅርታ ማለት አለብኝ እያለች በጣም ስትጨቀጭቀኝ በቃ ያው ከይቅርታ በላይ ምንም ነገር የለም ታውቃላችሁ። በዚህ ምድር ላይ የሰው ልጁ ነው የማያጠፋ የለም ብዬ አሰብኩኝና እስኪ ምንድን ነው፣ ምን አስበሽ ነው እንደዚህ ያልሽበት ምክንያት? እኔ ለእኔ እንድትነግሪኝ አልፈልግም። እንደዚህ ልትይበት የቻልሽው ምክንያት ለቤተሰቦች መናገር፣ ለእኔ ቤተሰቦች እንድትናገሪ ነው የምፈልገው ብያት፣ እሷም ይቅርታ መጠየቅ እፈልጋለሁ ብላ በጣም ብዙ ጊዜ እየደወለች በጣም ብዙ ጊዜ በ text ጭቅጭቅ አድርጋኝ ማለት ነው። ዛሬ ከጎኔ ትገኛለች። እስኪ ምን እንደምትል እንደዛ ያለችበትን ምክንያት ማወቅ ስለምፈልግ እስኪ ነይና ምንድን ነው እንደዛ ልትይ የቻልሽው በደንብ እንድትነግራቸው። ሰላም ነው።
ሰላም፣ እንዴት ናችሁ? አማን ነው።
እንዴት ነሽ?
ስላገኘሁህ ደስ ብሎኛል በድጋሜ።
እኔም ደስ ብሎኛል።
ስለሰጠኸኝ ደስ ብሎኛል ይበልጥ እና በጣም ነበር የደነገጥኩት።
አዎ፣ ግን ከዛ በፊት አንድ በስነ ስርዓት እንድትናገሪልኝ የምፈልገው ነገር አለ። ቤተሰቦችንም ያስከፋሽበት እኔንም እንደዛ አመናጭቀሽ የሄድሽበት ዋና ምክንያትሽ፣ እነ ሶፊንም ለመለያየት የፈለግሽበትን ዋና ምክንያት ማወቅ እፈልጋለሁ። ያን አድርገሽ ዛሬ ደግሞ አይኔን ምንድን ነበር የሚባለው? አይኔን ግንባሬ አድርገው ብለሽ እዚህ ፊቴ ላይ መተሽ ይቅርታ ለመጠየቅ የፈለግሽበትን ዋና ምክንያት ማወቅ እፈልጋለሁ። እኔም ቤተሰቦቼ ማወቅ እንፈልጋለን። ምን ነበር?
Okay፣ በመጀመሪያ ሁላችሁንም ይቅርታ ጠይቃለሁኝ ማለት ነው። አንተንም እንደዛው። ሲቀጥል ደግሞ እኔ 5000 ምናምን comment አይቼ እኔም ደንግጫለሁ። ማለት እኔ ነገሩ በክፋት አስቤ አይደለም። ሲቀጥል ያው ቶፊቅም እንደምታውቁት ከበፊት ጀምሮ አብሮ አደግም ጓደኛዬም ስለሆነ ነው እና ሶፊ መጥፎ ናት ብዬ ሳይሆን like እሱ እንደዛ ተጎድቶ ስላየሁት ተሰምቶኝ ነው። እና አሁንም ያው እነሱ ፊትም የመጣሁኝ እነሱንም ይቅርታ ለመጠየቅ ነው። እንዲሁም ደግሞ ሶፊንም ጭምር እናንተ ፊት ደውዬ ይቅርታ ለመጠየቅ ነው።
ከዛ በፊት ግን ማለት ነው ምንም አብሮ አደግሽ ቢሆን፣ ገብቶሻል። ምንም አብሮ አደግሽ ምንም ጓደኛሽ ሊሆን ይችላል። ግን የፈለገ ነገር ቢሆን ሁለቱን በቃ ተዋት ምናምን ብለሽ መሄድሽ አስፈላጊ ነበር።
እሺ፣ እንግዲህ ፎዚያ ዛሬ ቶፊቅን ወይም audience ኦቹን ይቅርታ ልትጠይቅ መታለች። እንዲሁም ፎዚያ ሶፊን ጭምር ይቅርታ ልትጠይቅ መታለች። እንግዲህ የተናገረችው ነገር ተጸጽታበት አንድም ሁለት መታ አመናጭቃበት ነው እየሄደችው እና አሁን ደግሞ ይቅርታ ልትጠይቅ መታለች ማለት ነው። በእርግጥ እኔ ለክፋት አስቤ ብላዋለች። ሰላም ደህና ስጥልኝ ውድና የተከበራችሁ ዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እሱም በሶፊና በዚህ በፎዚያ ምክንያት ነው። እንዲሁም በ audience ኦቹን ይቅርታ ሊጠይቅ መጥቻለሁ ብላለች። ያደረግኩት ነገር በእርግጥ ክፋትም አስብበት አይደለም። ከቶፊቅ ጋር አብሮ አደግነን ብዙም ድሮም ያው አውቀዋለሁ፣ በደንብ ነው የማውቀው። በዛም አንጻር ነው አሳዝኖኝ ነው እንደዛ አይነት ንግግር እየተናገርኩት እና comment 5000 comment አይቼ በጣም ነው የደነገጡ። ይህም ያህል አስከፍቻቸው ነው audience ኦቹን ወይስ ምን አድርጌቸው ነው ብዬ በማለት አስቤ እንግዲህ ይቅርታ አንተን ለማድረግ ጠይቄ ነበረ። ያው አንተን ደግሞ ያው አክብረኸኝ እድሉን ስለሰጠኸኝ አመሰግናለሁ ብላ መታለች ማለት ነው። ፎዚ እንግዲህ እንደሚታዩት ያው ቆጭቷታል። ማንኛውም ሰው ጥፋት ያጠፋል፣ ጥፋት ማያጠፋ የለምና ጥፋቷን አምናበት መታ ይቅርታ መጠየቋ ትልቅ ነገር ነው። ማንኛውም እኛ ሰው ስንባል ይቅርታ ማለት ጥፋት አጥፍተን መተን ይቅርታ መጠየቅ ትልቅ በእውነት ትልቅ እድል ነው ብዬ ነው የማስበው ማለት ነው። እና አሁን እንግዲህ ሶፊ ማለት ፎዚ ማለት ነው ሶፊን ደውላ በስልክ ላይ ትጠይቅ ነው። አብረን የምናየው ይሆናል ማለት ነው ቪዲዮ።
የጀመርነው ቪዲዮን አይደለ? እንደዛ አድርገሽ ያን ሁሉ ህዝብ እንደዚህ ገፍቶ መሄድ አስፈላጊ ነው ወይ? የምር በጣም በቃ በእኔ ቦታ ሆነች ብታዩ በዛ ሰዓት ማለት ነው በጣም ነበር የሚደብረው። በጣም። እና ደግሞ ሶፊም በጣም መልካም ሴት ናት። ጥፋተኛ ደግሞ ቶፊክ እንደሆነ እያወቅሽ የሰው ልጅ እኮ ባጠፋው ልክ መቀጣት አለበት።
ይገባኛል።
በቃ ገብቶሻል። ቶፊክ ደግሞ እየሆነበት ያለው እያደረገ ያለው ነገር ያው እየተቀጣ ነው ብዬ ነው ማስበው። ገብቶሻል። ግን አትቀጣ አይባልም። የተቀጣውን ነገር ግን ፈጣሪ ደግሞ ጸሎቱን ሰምቶለት እንዲታረቁ ነው እንጂ ቅጣትማ እኮ ግዴታ ነው። ጥፋተኛ እስከሆነ ድረስ የሆነ ሰው የአንድ ሰው እስር ቤት የሚገባው ለምን ይመስልሻል? አጥፍቶ ታርሞ እንዲወጣ ነው። ገብቶሻል። ከጥፋቱ እንዲስተካከል ድጋሚ ግን ያን ጥፋት እንዳይደግሞ ነው። ስለዚህ ቶፊክም እየሆነበት ያለው ሁኔታ አሁን እኔ እንደ ጓደኛ ያሳዝነኛል። ግን ደግሞ የጸቡ መንስኤ የጥፋቱ ምክንያት እሱ ስለሆነ በቃ እኔ ቅጣቱን እየተቀበለ ነው ብዬ ነው የማስበው።
አዎ ጆስዬ፣ ግን ምን እንዳለ ታውቃለህ? በቃ ሰው ሆኖ ማያጠፋ የለም። እኔም በቃ እንደዛ ሆኖ ወድቆ ስላየሁት ብቻ፣ የትላንቱን ቶፊቅ አልመስል ስላለኝ ብቻ፣ ለዛም ነው ተጎሳቁሎና እንደዛ ሆኖ ሳየው በቃ በጣም ማለት እንዴት ነው የሆነን ሰው አብረህ በልተህ አብረህ አሳልፈህ ጥሩን ጊዜ አብረህ አሳልፈህ ወድቆ ስታየው የሚሰማክ ስሜት አለ። በጣም ነው የሚያመው። ለዛም ነው እንደዛ አንተንም ተናግሬ አመናጭቄ ሄድኩኝ። ሶፊም ብትሆን መጥፎ ልጅ ሆና አይደለም፣ እንዲለያዩም ፈልጌ አይደለም። ስለዚህ እኔ አሁን በእናንተ ፊት ለፊት እሷንም ቢሆን እሱንም ጆስዬንም ይቅርታ ጠይቄያለሁ። ይቅርታ አድርገልኛል ብዬ አስባለሁ።
ችግር የለውም፣ ይቅርታ።
ተሳስቻለሁ። በቃ አፉ በሉ ሁላችሁም ማለት ነው።
እንደ እሺ፣ አሁን ሶፊን ደውለሽ ምን ልትያት ነው?
እሷን ይቅርታ ልጠይቃት ነው ደውዬ፣ እነሱ ፊት ለፊት እየሰሙኝ እሷ ጋር ልደውልና ይቅርታ ልጠይቃት።
እሺ ደውይላት።
ያው እናንተ ፊት ለፊት እሷን ደውዬ አገኛታለሁ።
እንግዲህ ይቅርታ የእግዚአብሔር ነውና ይቅርታ መጠየቅሽ በጣም ትልቅ ነገር ነው። አሪፍ ነው ብዬ ነው የምናስበው። እንግዲህ ሶፊን ይቅርታ መቀበሏ አለመቀበሏ ብለን የምናየው
ግን ያው የቶፊቅ ነገር ሆኖብኝ ነው እና የሰማችሁኝ ይቅርታ ጠይቃታለሁ ማለት ነው ዛሬ። Hello፣ ሰላሙ አለይኩም። እንዴት ነሽ ሶፊዬ?
ደህና ነኝ።
ሰላም ነው?
አለን።
ዛሬ ይኸውልሽ በተመልካቾች ፊት እንዲሁም ደግሞ በጆሲን ፊት ይቅርታ ልጠይቅሽ ነው የደወልኩኝ። ይቅርታዬን ትቀበይኛለሽ ብዬ አስባለሁኝ። አንቺ የዋህ ልጅ እንደሆንሽ አውቃለሁኝ። ጥሩ ልጅ ነሽ። ግን like እኔ ቶፊቅን በዛ ደረጃ ተጎድቶ እና እንደዛ ሆኖ በቃ ስላየሁት ነው እንደዛ ያልኩኝ እና ተበሳጭቼ ነው። ስለዚህ መጥፎ እንዳልሆንሽ አውቃለሁ። ያው ጓደኛዬ እንደሆነ ታውቂያለሽ፣ አብረን እንዳደግን። እኔም ለክፋት አይደለም እንደዛ ያደረግኩት፣ ጥፋቴ ገብቶኛል። ይቅርታ እንድታደርጊልኝ የደወልኩልሽ።
አይ አንቺ በእርግጥ አንቺ እኔ በጣም ተናድጄብሻለሁ። ማለት እኔም ጓደኛዬ ነሽ፣ ከአንቺ የማልጠብቀው ነገር ነው። እንደዛ ሳየው ጭራሽ በጣም ነው የደነገጥኩት። ምክንያቱም እኔ ከአንቺ እንደዛ አይነት ነገር አልጠብቅም። ገባሽ?
አዎ ሶፊዬ፣ ግን አሁን በአጠቃላይ እኔ አጥፍቻለሁ፣ ጥፋቴን አውቄያለሁ። ያውላ ሰው እኔ በተናገርኩት ላይ comment ይሰጣል ብዬም አላሰብኩኝም። ያን ሁላ ሰውም አስቀይም ያለው ብዬ አላሰብኩኝም። እና እንግዲህ በእነሱ ፊት ለፊት እንዲሁም ደግሞ ጆሲ አጠገብ ነኝ አሁን ይቅርታ ጠይቅሻለሁኝ ማለት ነው። እነሱም እየሰሙሽ ነው። ይቅርታ እንድታደርጊልኝ የደወልኩልሽ ማለት ነው።
አይ እኔማ ይቅርታ አደርግልሻለሁ፣ ግን አንቺ እንደዛ ማድረግ አልነበረብሽም።
አይ ነው ጥፋት እኮ ነው፣ ግን በቃ እንደዛ ሆኖ ስላየሁት ተሰምቶኝ ነው። አሁን ይቅርታ አድርጊልኝ፣ አፉ በይኝ።
ኧረ እኔ ይቅርታ አደርግልሻለሁ። ያው አንቺ በፍጹም ከአንቺ እንደዛ አይነት ነገር ስላልጠበቅኩኝ ትንሽ ተናድጄብሽ ነበረ። እኔ ይቅርታ አድርጌልሻለሁ።
ሶፊዬ ድምፅሽን ከፍ አድርጌው ትንሽ።
እኔ ይቅርታ አድርጌልሻለሁ።
እሺ ሶፊዬ በጣም ነው የማመሰግነው። እነሱ ጋር መጥቼ ሁሉንም ይቅርታ ጠይቄያለሁ። ያው ሰው አይደለሽ አብርሽ የበላሽው የጠጣሽው ሰው አይደለም። ለአንድ ቀን እንኳን አብርሽ ብትሆኚ የሆነ ሰው ተጎድቶና ወድቆ ስታይ ይሰማሻል። ገብቶሻል። አንቺም ጓደኛዬ ነሽ። በጣም ጥሩ ልጅ እንደሆንሽ አውቃለሁ። የዋህ እንደሆንሽ አውቃለሁኝ። ግን like በቃ አጥፍቻለሁ፣ ተሳስቻለሁ። አፉ በይኝ እሺ።
እኔ አፉ ብዬሻለሁ ማሬ፣ ግን እንደዚህ አይነት ነገር ማድረግ የለብሽም። ማለት ብታዝኝ ሚዛናዊ መሆን አለብሽ እንጂ እኔ just አንቺ ጓደኛዬ ነሽ። በቃ በፍጹም እኔ ከአንቺ እንደዚህ አይነት ነገር አልጠበኩም። ገባሻ? እኔ ሳየው በጣም ነው የደነገጥኩት እንጂ እንዴት የሰው ልጅ ጓደኛ ሆኖ እንዴት እንደዚህ ታደርጋለች ምናምን ብዬ በጣም ተሰምቶኝ ነበረ በሰዓቱ። ገባሻ?
Okay እሺ ሶፊዬ፣ በጣም ነው የማመሰግነው። አላህ ይስጥልኝ።
እንግዲህ ፎዚ እንግዲህ ሶፊያን ደውላ ይቅርታ ጠይቃለች ማለት ነው። ይቅርታ መጠየቅ በጣም ትልቅ ነገር ነው። በጣም ደስ ይላል ማለት ነው። ማንኛውም ሰው ይቅርታ አጥፍቶ መጠየቁ በጣም ትልቅ ነገር ነው እና ጆሲም መልካም ልጅ ነው ማለት ነው። አስታራቂ ነው፣ እውነትም አስታራቂ ነው። የራሱ ቻናል ራሱ አስታራቂ የሚል እና በጣም ደስ የሚል ነው ማለት ነው። በዚህ ቀጥሎ ማለት ነው። እንግዲህ የዛሬ ቪዲዮ ቀጣይ ቪዲዮ እንሄዳለን ማለት ነው። አብራችሁን ቆዩ።